ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜናዎችን እናሰማችኋለን። አብራችሁን ቆዩ። በቅማንት ምድር ገበሬው ማዳበሪያ እንዳይገዛ የተለያዩ እንቅፋቶች እየተፈጠሩበት ነው ተባለ። በአማራ ብልጽግና ውስጥ በላይኛውና በታችኛው አመራር መካከል ትልቅ መለያየት መኖሩ ተሰማ። በመንግስትና በኦሮሞ ነጻነት ሰራዊት መካከል በታንዛኒያ ከተደረገው ንግግር ወዲህ በኦሮሚያ ክልል ተደጋጋሚ ትንኮሳዎች እየተደረጉ መሆናቸው ታወቀ። በቅማንት ምድር ገበሬው ማዳበሪያ እንዳይገዛ የተለያዩ እንቅፋቶች እየተፈጠሩበት ነው ተባለ። በቅማንት ምድር የተለያዩ አካባቢዎች ገበሬው በወቅቱ ማዳበሪያ ገዝቶ እንዳይጠቀም በመንግስት ካድሬዎች እየተንገላታ መሆኑን አርሶ አደሮች ለጃኖ ቅማንት ሚዲያ ተናግረዋል። በላይ አርማጭሆና በጭልጋ ወረዳዎች የተለያዩ ቀበሌዎች የሚኖሩ አርሶ አደሮች ለጃኖ ቅማንት ሚዲያ የመረጃ ምንጮቻችን እንደተናገሩት በመንግስት አመራር በገበሬው የተጣለብንን ዓላማው ያልታወቀ የግዴታ መዋጮ አንከፍልም ብለን ብንቆይም አሁን በገንዘባችን ማዳበሪያ ለመግዛት ወደ ማከፋፈያ ማዕከላት ስንሄድ መዋጮ ሳትከፍሉ ማዳበሪያ አንሸጥላችሁም ተብለናል ብለዋል። እንደ ማዳበሪያ ያሉ የምርት ግብዓቶችን ለነፃ ገበያው ያልፈቀደው የኢህአዴግ መንግስት ገበሬውን ከብዝበዛና አላስፈላጊ ወጪዎች ለመከላከል ነው የሚል ማሳመኛ ሲያቀርብ የነበረ ቢሆንም ተቃዋሚ አካላት ግን ከኢትዮጵያ ሕዝብ 85% በላይ የሚሆነውን አርሶ አደር በቁጥጥር ስር አድርጎ በመያዝ የፖለቲካ ትርፍ ለማግኘት ነው ሲሉ መቆየታቸው አይዘነጋም። አሁን በቅማንት ገበሬዎች ላይ እየተፈጸመ ያለው መንግስታዊ ዝርፊያም ይህንን የቆየውን ኢህአዴጋዊ ስውር ብዝበዛ ያረጋገጠ መሆኑን የቅማንት መብት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። ገበሬው በሚያስተዳድረው መሬት ልክ በቃዳ 100 ብር ታስቦ ይክፈል የተባለውን ክፍያ ዓላማውን በግልጽ አስረድቶ በማሳመን ከማስከፈል ይልቅ የገበሬው ጉሮሮ የሆነውን ማዳበሪያ አትገዛም በማለት መዋጮ እንዲከፍል ማስገደድ ፍጹም የሆነ መንግስታዊ ውንብድና ነው ሲሉ ገበሬዎች ቅሬታቸውን እየገለጹ ይገኛሉ። እኛ የምናዋጣው መዋጮ በድብቅ ተሰብስቦ ሀገር አፍራሽ ለሆነው ህገወጥ ፋኖ ታጣቂ ተሰጥቶ ሀገሪቱ ስትፈርስ ማየት አንፈልግም የሚሉት አርሶ አደሮች የወረዳ ብልጽግና ካድሬዎች ከገቡበት ኢ መንግስታዊ ተግባር በአስቸኳይ እንዲወጡ ጠይቀዋል። በተያያዘ ዜና ማዳበሪያ ቅማንት ካልሆኑ ወረዳዎች የሚገዙ አርሶ አደሮች በቅማንትነታቸው ምክንያት እንዳይገዙ መደረጋቸውን ለጃኖ ቅማንት ሚዲያ ተናግረዋል። የጋና ዮሐንስ ቀበሌ ነዋሪ ቅማንቶች ሰሞኑን ማዳበሪያ ለመግዛት ወደ ደንቢያ ወረዳ አይምባ ከተማ ለ3 ቀናት ቢመላለሱም ማዳበሪያ ሊያገኙ ባለመቻላቸው ወደ ጭልጋ ወረዳ በሆና ከተማ ሄደው ደጅ እየጠኑ መሆናቸውን ገልጸዋል። የህብረተሰቡን ችግር ለመፍታት ስልጣን ላይ ወጥቻለሁ የሚለው የብልጽግና ካድሬ ዛሬ ተገልብጦ ህብረተሰቡን እየበዘበዘውና በሰላም እንዳይኖር እያደረገ መሆኑን ዜጎች በምሬት ይገልጻሉ። በአማራ ብልጽግና ውስጥ በላይኛውና በታችኛው አመራር መካከል ትልቅ መለያየት መኖሩ ተሰማ። ክልል 3ን በሚመራው የብልጽግና ፓርቲ ውስጥ ባሉ የላይኛው አመራሮችና የታችኛው ካድሬዎች መካከል ፍጹማዊ የሚባሉ አደገኛ አለመግባባቶችና ልዩነቶች መኖራቸውን የክልሉ ፕሬዚዳንት ተናግረዋል። የክልሉን ችግር ይፈታል የተባለውና ትላንት በባህር ዳር ከተማ የተጀመረውን የመካከለኛና ከፍተኛ አመራሮች ጉባኤን በሊቀመንበርነት እየመሩት ያሉት የክልሉ ፕሬዚዳንት ትላንት ከሰዓት በኋላ ባቀረቡት የመግቢያ ንግግር የክልሉ ብልጽግና ከሁለት መከፈሉን ገልጿል። የክልሉ ፕሬዚደንት በግልጽ አያስቀምጡት እንጂ የፓርቲው የታችኛው አመራር ከጽንፈኛው ፋኖ ጎን የተሰለፉ ሲሆን አብዛኛው የመካከለኛና ከፍተኛ አመራሩ ደግሞ ከብልጽግና ጎን የተሰለፈ መሆኑን በግልጽ የሚያመላክት ንግግር አቅርበዋል። የላይኛው አመራር ቀደም ብሎ ባካሄደው ግምገማ መሰረት በክልሉ መንግስትና ብልጽግና ፓርቲ ውስጥ ያለው መሰረታዊ ችግር የአማራን ሕዝብ መሰረታዊ ጥያቄዎች ያለመረዳትና የእርስ በርስ አለመተማመን መሆናቸው ተረጋግጧል። ትላንት የተጀመረውንና ለ5 ቀናት ይቀጥላል የተባለውን የብልጽግና ካድሬዎች ጉባኤን አስመልክቶ የክልሉ ኮሚኒኬሽን ቢሮ ተፈጠሩ የተባሉ ችግሮች ለውጡ ያመጣቸው መሆናቸውን ቢገልጽም ለውጡ እስከ መቼ እንደሚዘልቅ ወይንም በክልሉ ውስጥ አዲስ ለውጥ መጀመሩንና አለመጀመሩን የሚያመላክት ነገር አልተናገረም።
ለበርካታ ዓመታት ክልሉ ባለቤት በሌላቸው አድማዎችና ሰልፎች እየተናወጠ ስራ መስራት እንዳልተቻለ የተናገሩት የክልሉ ፕሬዚዳንት በአሁኑ ሰዓት የአማራ ሕዝብ ጥያቄዎች የማንነትና የወሰን፣ የህገ መንግስት መሻሻል፣ የተሳሳቱ ትርክቶችን ማረምና በሌሎች አካባቢ የሚኖሩ አማራዎች ደህንነት ናቸው ማለታቸው ተሰምቷል። ፕሬዚዳንቱ በንግግራቸው በክልሉ ውስጥ አማራ የተባለ ሕዝብ ብቻ እንደሚኖር አድርገው ነው ሲናገሩ የነበሩት ያሉ ወገኖች ክልሉ ለዚህ ሁሉ ምስቅልቅል የተዳረገው የቅማንትን ህዝባዊና ህገ መንግስታዊ ጥያቄ በአግባቡ ከመፍታት ይልቅ በኃይልና በሴራ ለማፈን አቅዶ በመስራቱ መሆኑ እየታወቀ ዛሬም በተለመደው ክህደት አድበስብሰው አልፈውታል ብለዋል። በክልሉ ውስጥ ያሉ ሌሎች ብሔሮችን ለማፈን ሲሰራ ራሱን ወጥመድ ውስጥ የከተተው የአማራ ብልጽግና የተባለው የትላንቱ ብአዴን ዛሬም ስለ ቅማንት፣ ስለ አገው፣ ስለ ወሎ ኦሮሞዎችና ስለ አርጎባ ህዝቦች የእኩልነትና የፍትህ ጥያቄዎች ጆሮ ዳባ ልበስ ብሏል ተብሏል። በባህር ዳር ከተማ የክልሉን ችግር እንፈታለን በሚል የ5 ቀናት ጉባኤ የጀመረው የብአዴን አመራር ዛሬም የነ ዶክተር አምባቸው፣ አበረ አዳሙ፣ ዋኘው ዘዝና ግርማ የሺጥላ አይነት ግድያ ይፈጸምብናል በሚል ውጥረት ውስጥ መሆኑ ተሰምቷል። ችግሮችን በሰላማዊ መንገድ ያያቸዋል ተብሎ የማይጠበቀው የብአዴን አመራር የውስጥ ለውስጥ ሽኩቻውን እንጂ የክልሉን ችግር በትክክል ይፈታል ተብሎ አይጠበቅም። በመንግስትና በኦሮሞ ነጻነት ሰራዊት መካከል በታንዛኒያ ከተደረገው ንግግር ወዲህ በኦሮሚያ ክልል ተደጋጋሚ ትንኮሳዎች እየተደረጉ መሆናቸው ታወቀ። ከታንዛኒያው ንግግር ማግስት የመንግስት ሰራዊት ትንኮሳ ፈጽሞብኛል የሚል ክስ የኦሮሞ ነጻነት ሰራዊት በቃል አቀባዩ ኦዳ ቶርቤ በኩል መግለጹ አይዘነጋም። ላለፉት 4 ዓመታት የግጭት ቀጠና ሆነው የቆዩት የምስራቅና ሆሮ ጉዱሩ ወለጋ ዞኖች ሰሞኑን እንደ አዲስ ግጭት እንደተቀሰቀሰባቸው ተሰምቷል። በምስራቅ ወለጋ ዞን ኪረሙ ወረዳ በጥፋት ኃይሎች ተፈጽሟል በተባለ ጥቃት ሰላማዊ ዜጎች መገደላቸውንና በርካታ ቁጥር ያላቸው የአካባቢ ነዋሪዎች መፈናቀላቸው ተሰምቷል። በተመሳሳይ በሆሮ ጉዱሩ ወለጋ አሙር ወረዳ በተፈጸመ ጥቃት በሰውና በንብረት ላይ ከፍተኛ ጉዳት መድረሱ ተነግሯል። ሰሞኑን በምስራቅና ሆሮ ጉዱሩ ወለጋ ዞኖች እየተፈጸሙ ላሉ ጥቃቶች በርካታ የኦሮሞ ልሂቃንና ሚዲያዎች ወሰን ተሻጋሪ የአማራ ታጣቂዎችን ተጠያቂ አድርገዋል። ከአካባቢ የሚወጡ መረጃዎች እንደሚያመላክቱት ከሆነ ወሰን ተሻጋሪ የአማራ ታጣቂዎች የቤት እንስሳትን ጨምሮ በርካታ ተንቀሳቃሽ ንብረቶችን መዝረፋቸው ታውቋል። ወሰን ተሻግረው ወደ ኦሮሚያ ክልል በመግባት በዜጎች ላይ ጥቃት ፈጽመዋል ስለተባሉት የአማራ ፋኖና የሸፈተ ልዩ ኃይል ገዢው መንግስት ይህ ዜና እስከተጠናቀረበት ድረስ ያለው ነገር የለም። በአሁኑ ሰዓት ከፌዴራል መንግስት ጋር ቅራኔ ውስጥ የገቡት የአማራ ታጣቂዎች አልፎ አልፎ ከተደበቁባቸው ጫካዎች እየወጡ የአማራ አጽመ ርስት ናቸው ወደ ተባሉ አካባቢዎች ዘልቀው በመግባት በነዋሪዎች ላይ የተለያዩ አሰቃቂ ወንጀሎችን እየፈጸሙ መሆናቸውን የሚመለከቱ ዜጎች መንግስት ምን እስክንሆን ነው የሚጠብቀው? ያለፈው አይበቃም ወይ? በማለት እየጠየቁ ናቸው። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።